የሰሜኑ ግጭት የሸፈነው በኦሮሚያ ክልል እየተካሄደ ያለው የእርስ በርስ ጦርነት ከመቼውም ጊዜ በላይ ሰፍቷል። ደም በለመደው የምዕራብ ኦሮሚያ ክፍል አሁንም ንጹሐኖች በገፍ እየተጨፈጨፉ ነው። ባለፉት 3 ዓመታት ብቻ ከ4000 በላይ የሚሆኑ ዜጎች እንደ ቀልድ ሕይወታቸው አልፏል። በመቶ ሺዎች የሚቆጠሩት ደግሞ ተፈናቅለዋል። በአካባቢው የሚኖሩ ሽማግሌዎች የተፈጸሙትን ግድያዎችና ባለፉት 3 ዓመታት የታየው ጭካኔ በዕድሜያቸውም አይተውት እንደማያውቁ ይናገራሉ። በዚህ አካባቢ ሕፃናት ሞተዋል። አራስ እናቶች ልጆቻቸውን እያጠቡ በጠራራ ፀሐይ የጥይት ራት ሆነዋል። እናም አያቶች የልጅ ልጃቸውን አጥተዋል። ለግድያው ብዙ ጊዜ ተጠያቂ የሚደረገው የኦነግ ሸኔ የተባለ ቡድን ቢሆንም በኦሮሚያ ክልል መንግስት ታጣቂዎች እጃቸው እንደነበረበት በግድያው የነበሩ ሰዎች ይናገራሉ። ሆኖም በያዝነው ሳምንት የሰማነው ግን ከወትሮው ዜና የተለየ ነው። በቅርቡ በተፈጸመ የኦሮሞ ተወላጆች ላይ ያነጣጠረ ጥቃት ራሱን ፋኖ ብሎ የሚጠራ አካል መሳተፉ ተሰምቷል። በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን አጋምሳ ከተማ ትናንት ከማለዳ ጀምሮ የታጠቁ አካላት በከፈቱት ተኩስ ቢያንስ 55 በላይ ሰዎች መሞታቸውን የዓይን እማኞች ተናግረዋል። የአካባቢው ነዋሪዎች ለዶቼ ቬለ እንደተናገሩት ለአንድ ዓመት ያህል አስከፊ የተባለ የጸጥታ ችግር ውስጥ የነበረው ይህ አካባቢ የመንግስት የጸጥታ ኃይሎች በመደበኛነት ተመድበው የአካባቢውን ጸጥታ ሲያስከብሩ የነበረ ቢሆንም ባለፈው እሁድ ነሐሴ 22 ቀን 2014 ዓ.ም የአካባቢውን ጸጥታ ሲያስከብሩ የነበሩ የኦሮሚያ ልዩ ኃይል አባላት ከከተማው መነሳታቸውን ተከትሎ በተለያየ ስያሜ ባላቸው ታጣቂዎች ከተማዋ ባለፉት ቀናት በጸጥታ ችግር ስትታመስ መቆየቷን የዓይን እማኞች ይገልጻሉ። አቶ ንጉሴ ባንጃ የተባሉ የዓይን እማኝ እሁድ ማታ የኦሮሚያ ልዩ ኃይል በሌላ ግዳጅ ትፈለጋላችሁ ተብለው ከተማዋን ለቀው መውጣታቸውን ተከትሎ የመንግስት ሸኔ ብሎ የሚጠራቸው የኦሮሞ ነጻነት ጦር ሰኞ ጠዋቱን ገብተው ከተማዋን ተቆጣጥረዋል ሲሉ ተናግረዋል። የዓይን እማኙ ታጣቂዎች በከተማዋ ውስጥ ሙሉ በሙሉ መንቀሳቀስ ከጀመሩ በኋላ ወደ 59 የሚሆኑ የጦር መሳሪያዎችን ከማህበሩ አስፈትተው በዚያው ቀን ሰኞ ማታ ከተማዋን ጥለው መሄዳቸውን ይናገራሉ። እናም አቶ ንጉሴ አክለው በሰጡት አስተያየት ትናንትና ማክሰኞ ጠዋት ደግሞ ፋኖ ነን እያሉ ራሳቸውን የሚጠሩ የታጠቁ አካላት ወደ ከተማዋ ገብተው ከኦነግ ጋር አብራችኋል በሚል በመደዳው የከተማይቱን ነዋሪዎች ላይ ተኩስ በመክፈት 15,000 የማያንሱ የከተማዋ ነዋሪዎች ከከተማዋ ለቀው ለመሰደድ ተገደዋል ነው ያሉት። ጥቃቱን ተከትሎ ከትናንትና ማታ ጀምሮ እስከ ዛሬ ድረስ ብቻ የ55 ሲቪል ዜጎች አስክሬን መቅበራቸውን የሚናገሩት አስተያየት ሰጪው ከማህበረሰቡ በአጠቃላይ የ87 ሰዎች ሕይወት የጠፋ በመሆኑ የ30 ሰዎች አስክሬንን መፈለግ ላይ እንገኛለን ብለዋል። አስተያየት ሰጪው እንደሚሉት ታጣቂዎቹ በኪረም ወረዳ ሆሮ ቀበሌ የመጡ ሲሆኑ በትናንትናው የአጋምሳ ከተማ ጥቃት ፋው የሰው ሕይወት በተጨማሪም በከተማዋ የሚገኝ የአዋሽ ባንክ በቦምብ ሲጋይ የኢትዮጵያ ንግድ ባንክ ደግሞ ዝርፊያ መፈጸሙን ተናግረው የኦሮሚያ ህብረት ስራ ባንክም እንዲሁ ዝርፊያ ተፈጽሞበታል ብለዋል። እናም የከተማዋ ነዋሪዎች ጨምረው እንደገለጹት የመንግስት የጸጥታ ኃይሎች አካባቢውን ለቀው የመውጣት ውሳኔያቸውን ተጠያቂ ያደርጋሉ። አስቀድመው ከአንድ ዓመት በላይ በአካባቢው በቆየው የጸጥታ ችግር በርካታ ሰው ከተማዋን ጠልተው እንዲቆዩ አስገድዷቸው የነበረ ሲሆን አሁን ላይ ግን ከከተማዋ ላይ ባነጣጠረ ጥቃት ነዋሪዎች ወደ ጫካ ድጋሚ መፍለሳቸውን እና መሸሻቸውን ይናገራሉ። ሌላው አስተያየት ሰጪ ለዶቼ ቬለ ያጋሩት ደግሞ የከተማዋ ነዋሪ በመምህርነት ሙያ የተሰማሩት ቢቄላ አለሙ ናቸው። በጸጥታ ችግር ምክንያት ከገጠር ቀበሌያት እየተፈናቀሉ በተለያየ ጊዜ የፋኖ ታጣቂዎች ናቸው ባሏቸው የተፈጸመ ጥቃት መሆኑን ከተማዋን ለቀው እንዲወጡ አስገድደዋል ብለዋል። ኒሞና ደሬሳ የተባሉ አስተያየታቸውን የቀጠሉት ሌላው በመምህርነት ሙያ የሚተዳደሩ የከተማዋ ነዋሪ እንዳሉት 20 አስክሬኖችን በአይኖቻቸው አይተው ስማቸውንም መመዝገባቸውን አስረድተዋል። የሟቾቹ ቁጥር ከዚህ በላይ መሆኑንም በመግለጽ ኒሞና አስተያየታቸውን በጥቃቱ በብዛት የተጎዱ ማምለጥ የማይችሉ አዛውንቶችና አቅመ ደካሞች ናቸው ብለዋል። ያመለጡ ነዋሪዎች በብዛት ወደ አሙሩ ወረዳ ዋና ከተማ ኦቦሮ እና ሆራ ጉዲና ወደ ተባለች ቀበሌ መሸሻቸውንና በየጫካው የመሸጉም በርካታ ዜጎች መሆናቸውን በአስተያየታቸው አንስተዋል። እናም አስተያየት ሰጮቹ ጨምረው እንደተናገሩት ከ40 በላይ ቁስለኞች መታከሚያ ቦታ እንኳን አጥተው አስከፊ ችግር ውስጥ ላይ ይገኛሉ ብለዋል። የነዋሪዎቹ ንብረት የሆኑ ከብቶችን ጨምሮ በርካታ ሀብት መዝረፋቸውንም አንስተዋል።